المشهور بابن تيمية رضي الله عنه وغفره። ውድ ምእመናን፣ ዛሬ ስለ አንድ ትልቅ ኮከብ እናነሳለን። በሰይፉ፣ በምላሱ፣ በብዕሩ መጥፎ ነገር ስለተዋጋ፣ የነቢዩን ሱና ሕያው ለማድረግ ሙሉ ሕይወቱን ስለሰጠ ትልቅ ስብዕና እናውሳለን። እብኑ ተይሚያ ሁሌም ስሙን ትሰሙታላችሁ። ከቀኝ ከግራ፣ በአጨብጫቢና በአውጋዥ መሃል፣ በዑለማዎች መሃል የሐሳብ ልዩነት ተፈጥሮ ቃለ እብኑ ተይሚያ ከተባለ ዓሊም የተባለ ይቆማል። ይህ ሰው ማን ነው? እድገቱስ ማን ነው? ስሙ አሕመድ ይባላል። የነቢዩን ዓለይሂ ሰላቱ ወሰላም ሱናን ሕያው ያደርግ ዘንድ ወላጆቹ አሕመድ ብለው ሰየሙት። የቤት ስሙም ተቅዩዲን ይሉታል። ለቀቡም አቡል ዓባስ ይሉታል። አባቱ ዓብድልሐሊም ይባላል። አያቱ ዓብድሰላም። ሁሎችም የዒልም ቤተሰቦች ነበሩ። ታዋቂ የዒልም አኢማዎች ነበሩ። ዘሃቢ ምን ይላል? አያቱ ዓብድልሐሊም አባቱ ኮከብ ነበር ይላል። ዓብድሰላም አያቱ ደግሞ ጨረቃ ነበር። እብኑ ተይሚያ የሚባል ፀሐይ መጥቶ ዋጣቸው ይላል። ይህ ትልቅ ሰው ለዚህ ትውልድ እንደ አዲስ ልናስተምረው፣ ትክክለኛ የህይወት መንገዱን ልንገልጥ ግድ ይለናል። ለወጣቱ ትውልድ እንደሱ የለውጥ ቀንዲል እንዲሆኑ፣ ለዲናቸው ሌትንም ቀንም እንዲሰጡ እንደ ሞዴል ልናነሳው ዛሬ ለዚህ ኡማ አስፈላጊ ሆኖ አግኝተነዋል። ይህ ወጣት እድገቱ የዕልም ቤተሰብ ውስጥ ነበር ያደገ። አያቱ እንዳልኳችሁ ትልቅ ኢማም ነው። አባቱም እንደዛው። ተይሚያ የሚለው ስም ታዲያ የት መጣ? የሴት ስም ነው። በእናቱ አያት ተይሚያ ትባላለች። እውቅ ዳዕዋ አድራጊ።